ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገለጸች። በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ እየተካሄደ ያለው የሰላም ድርድር ጦርነት ከተቀሰቀሰ ከ2 ዓመት በኋላ ለመጀመሪያ ጊዜ የሚካሄድ መደበኛ ንግግር ነው። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚያወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህንን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትላንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉን ከቦታው የወጡ ዘገባዎች አመልክተዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው የሚጠቁም ነው ያሉ ሲሆን የሰላም ንግግሩ መራዘሙ ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችል ጠቁመዋል። ፕራይስ በትላንቱ ዕለት ጋዜጣዊ መግለጫቸው የኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። ከዚሁ የሰላም ንግግር ጋር በተያያዘ የአፍሪካ ህብረት ንግግሩ በሚጠናቀቅበት ቀነ ገደብ እንዳልተቀመጠ ለኤኤፍፒ በሰጠው ቃል ገልጿል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ቃል አቀባይ ኤባ ካላንዶ በሰላም ንግግሩ ላይ ቀነ ገደብ አልተቀመጠም ሲሉ ተደምጧል። አንዳንድ የውጭ ሚዲያዎች ግን ድርድሩ እስከ ሮብ እንደሚቀጥልና የጋራ መግለጫም እንደሚሰጥ መጠቆማቸው የሚታወስ ነው። በተጨማሪም በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት በፌዴራል መንግስቱና በትግራይ ኃይሎች መካከል በቀጠለው ንግግር ውስጥ ከባድ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር አብይ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ለሲጂቲኤን እንደተናገሩት በቀጠለው ንግግር ውስጥ የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደርስ ተስፋ እንዳላቸው ገልጿል። ጠቅላይ ሚኒስትሩ አክለው እንደተናገሩት ምንም እንኳን የተኩስ አቁም እንዲደረግ ዓለም አቀፍ ግፊት እየተደረገ ቢሆንም ኢትዮጵያውያን ለችግሮቻቸው ራሳቸው መፍትሄ መስጠት ይችላሉ። በእርግጥ ከግራም ከቀኝም ሆነ በርካታ ጣልቃ ገብነቶች የሚኖሩ ከሆነ በጣም አስቸጋሪ ይሆናል ሲሉም ተናግረዋል። ጨምረውም ኢትዮጵያውያን ችግሮቻችንን በራሳችን መፍታት እንደምንችል ሊገነዘቡ ይገባል ሲሉ ገልጸዋል። በሌላ በኩል በኢትዮጵያ የአውሮፓ ህብረት ልዑክ የፌስቡክ ገጹ ተጠልፎበት እንደነበር ገልጿል። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጹ ላይ የተጋራው የአንድ ግለሰብ አካውንት መልእክት በበርካቶች ዘንድ ውግዘት ያደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያብራራው አዲስ ዓለም ደስታ የተባለ ግለሰብ ጽሑፍ ሲሆን ይህ ሰው የቀድሞ የኢፌዴሪ ብረታ ብረት ኢንጂነሪንግ ሜቴክ እንዲሁም የውጭ ጉዳይ ሚኒስቴር ባልደረባ በነበሩ ሰው ሲሆን የኢትዮጵያና የኢትዮጵያ ኃይሎች በዓለም አቀፍ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው። መላውን ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦችን የያዘ ነው። ይኸው ጽሑፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞን አሰምተዋል። ዓለም አቀፉ ተቋም የህወሓትን ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የተፈረጀውን ህወሓትን የመደገፍ ዓላማ እንዳለው፣ በዚህ ድርጊቱም ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረው ጽሑፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፎ hack ተደርጎ እንደነበር ገልጿል። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ ግንኙነት አይደለም ሲል አክሏል። የአውሮፓ ህብረት በኢትዮጵያ ልዑክ አካውንቱን መልሶ መቆጣጠሩን አስመልክቶ ከጠለፋው ጋር በተያያዘ ያለውን ሁኔታ እየመረመረ መሆኑን ገልጿል። ትራማዶል የተሰኘውን መድኃኒት ወጣቶች ለህመም ማስታገሻ በሚል ያለ አግባብ እንደሚጠቀሙበት መረጃ እንደደረሰው የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ትራማዶልን ከጤና ባለሙያ ትዕዛዝ ያለማዘዣ መውሰድ ወይም ከታዘዘ ጥንካሬና መጠን ብዙ ጊዜ መውሰድ ወይም ከተዘለለን ጊዜ ገደብ ውጪ ለረጅም ጊዜ መውሰድ ለሱሰኝነት ያጋልጣል። የተለያዩ ጥናቶች ኢትዮጵያን ጨምሮ በተለያዩ ሀገራት ትራማዶል አእምሯዊና አካላዊ ሱስ እንደሚያስይዝ ያስረዳሉ። መድኃኒቱን ከሐኪም ትዕዛዝ ውጪና ያለ አግባብ መጠቀም ዋናው ጉዳት መላመድና ሱሰኝነትን በማምጣት ለግለሰቡም ሆነ ለሀገር የሚያስከትለው ጉዳት እጅግ ከፍተኛ በመሆኑ የኢትዮጵያ ምግብና መድኃኒት ባለስልጣን ክትትል ከሚደረግባቸው መድኃኒት መዘርዝር ውስጥ ተካቷል። ከዚህ በተጨማሪ የምግብ ፍላጎት ማጣት፣ ከፍተኛ የራስ ምታት፣ የሰውነት ላብ፣ እረፍት ማጣት፣ እንቅልፍ ማጣት፣ የድካም ስሜት፣ ማስመለስም ሊያመጣ ይችላል። መድኃኒቱ ያለማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበር የገለጸው ባለስልጣኑ የመድኃኒቱን ሱስ ከሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ ከሚደረግባቸው መድኃኒቶች መዘርዝር ውስጥ ተካቷል ተብሏል። በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለሁሉም የክልል ጤና ተቆጣጣሪዎች እንዲያውቁት መደረጉን ጠቁሞ ትውልድን ለመታደግ ሕጉን ያላከበረ ተግባር ካስተዋሉ ለኢትዮጵያ ምግብና መድኃኒት ባለስልጣን በነፃ የስልክ መስመር 8482 እንዲያሳውቁ ጥሪውን አቅርቧል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።